የተከበሩ አባታችን መልአከ ሰላም ቆሞስ አባ ወልደ ገብርኤል የአቡዳቢ ደብረ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪና የዚህ ሀገረ ስብከት ስራ አስኪያጅ፣ የተከበሩ አባታችን መልአከ ምሕረት ቆሞስ አባ ገሪማ የዚህ ታላቅ ደብር አስተዳዳሪና የሀገረ ስብከቱ ጸሐፊ፣ የተከበሩ አባታችን መልአከ ፀሐይ ቆሞስ አባ ገብረሃና የራስ አልኬማ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ክቡራን ካህናተ ቤተክርስቲያን፣ ሊቃውንት፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ ከገናናው መልአክ ከሊቀ መላእክት ከቅዱስ ሚካኤል በረከት ረድኤት እንድንሳተፍ በዓሉን እንድናከብር የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እግዚአብሔር አምላካችን እንደፈቀደ በሚኖረን አጭር የትምህርት ጊዜ በመዝሙረ ዳዊት መዝሙር 33 ከቁጥር 7 ላይ በሚገኝ የመጽሐፍ ቅዱስ ቃል መነሻነት ስለ ዛሬው በዓል እንማራለን። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
መዝሙር 33 ቁጥር 7 ዛሬ ማህሌቱ ከመጀመሩ በፊት ዲያቆናቱ የሰበኩልን ምስባክ ነው። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እስኪ አብረን እንበል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል።
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል።
ከዚህ በኋላ ንጉሥ ዳዊት እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው እያለ ይቀጥላል። ስለዚህ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የሚለውን ቃል ዛሬ በማለዳ ዲያቆናት በዜማ ያሰሙንን መነሻ አድርገን ስለ ቅዱስ ሚካኤል እንማራለን። እግዚአብሔር አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁንልን።
አሜን።
የማን መልአክ አለ ቅዱስ ዳዊት?
የእግዚአብሔር መልአክ።
የእግዚአብሔር መልአክ። እኛ መላእክትን የምናከብረው መላእክት ስለሆኑ ወይም በተፈጥሯቸው መላእክት ስለሆኑ አይደለም። የማን መልአክ ስለሆኑ?
የእግዚአብሔር።
የእግዚአብሔር መልአክ ስለሆኑ ነው። ኢትዮጵያዊ አንድ ሊቅ ሲቀኙ ምን አሉ? ለመልአክ ኢናከብሮ ይላሉ ለእመ አስረገ ክንፈ በመጠነ ነዊኅ ቆሙ። መልአክ በቁመቱ ልክ ክንፉን ስለዘረጋ አናከብረውም። እኛ የምናከብረው መልአክ ስለሆነ ወይም ክንፉን ስለዘረጋ አይደለም ይሉና ለዖፍ ወለትንንያ እስመ ክንፈ ቦሙ፣ ወፍና ትንኙ ምን አላቸው? ምን አላቸው? ክንፍ አላቸው ይላሉ። መላእክትን የምናከብራቸው መላእክት ስለሆኑ፣ ስለሚያስፈሩ፣ ፈጣን ስለሆኑ፣ በተፈጥሯቸው ከኛ በላይ ስለሆኑ አይደለም። የማን መልአክ ስለሆኑ?
የእግዚአብሔር መልአክ።
የእግዚአብሔር ያልሆነ መልአክ እኛ ምን አንልም?
አናከብርም።
አናከብርም፣ በዓሉን አናስብም፣ ስሙን አንጠራም። እንድናከብራቸው የሚፈልጉ መላእክት የሆኑ አሉ። ሰራዊት አጋንንት ማለት የዲያብሎስ ሰራዊት መከበር ይፈልጋሉ። ሰይጣን እኛ እንድናከብረው ከስንት ዘመን ጀምሮ ጥረት ሲያደርግ ነበር። የድፍረቱ ብዛት ጌታችን መድኃኒታችን ኢየሱስ ክርስቶስን ሳይቀር አክብረኝ፣ ወድቀህ ብትሰግድልኝ ይህንን ሁሉ ምን እልሃለሁ?
እሰጥሃለሁ።
እሰጥሃለሁ ሲል እናየዋለን። ዲያብሎስ መከበር ይፈልጋል፣ አናከብረውም። እንደማናከብረው ስለሚያውቅም የእግዚአብሔር መልአክን መስሎ ወደኛ ይመጣል። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። ለምን? እኛ የብርሃን መላእክትን ስለምናከብር ማለት ነው። የእግዚአብሔር መልአክ እንጂ ሌላ መላእክትን አናከብርም። የእግዚአብሔር መልአክን ግን እናከብራለን። ዛሬ የምናከብረው መልአክ የማን መልአክ ነው? ቅዱስ ሚካኤል፣ ቅዱስ ገብርኤል የማን መላእክት ናቸው? የእግዚአብሔር መልአክን በእውነት እንድናከብር ያደረገን አምላክ ስሙ የተመሰገነ ነው። አዎ፣ መላእክት የእግዚአብሔር በመሆናቸው ይከበራሉ። የእግዚአብሔር መልአክ ይልና በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ልብ አድርጉ። እንግዲህ እንደተኛችሁ እንዳልተኛችሁ አሁን ልናረጋግጥ ነው። የእግዚአብሔር መልአክ ሲባል በቁጥር ስንት ነው? የእግዚአብሔር መልአክ ሲል በቁጥር ስንት ነው? የእግዚአብሔር መላእክትስ ሲል ብዙ ነው አይደለ?
ብዙ። አዎ።
የእግዚአብሔር ምንድን ነው የሚለው?
መልአክ።
መልአክ በቁጥር ስንት ነው?
አንድ።
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ማንም በሚፈሩ? እግዚአብሔርን በሚፈሩ ሰዎች ዙሪያ። እግዚአብሔርን የሚፈሩ ሰዎች ምን ያህል ናቸው? በጣም ብዙ ናቸው። የት ነው የሚኖሩት? ዱባይ ነው። የት ነው የሚኖሩት? የት እንደሚኖሩ መወሰን ይቻላል?
አይቻልም።
እግዚአብሔርን የሚፈሩ ሰዎች ብዙ ናቸው። በየቦታው አሉ። በዓለም ሁሉ ተበትነዋል። መልአኩ ስንት ነው? አንዱ መልአክ የእግዚአብሔር መልአክ አለ። እግዚአብሔርን በሚፈሩ በየዓለሙ ሁሉ በተበተኑ ሰዎች ዙሪያ ይሰፍራል። ምን ይላቸዋል?
ያድናቸዋል።
ተመልከቱ። አንዱ መልአክ ቅዱስ ሚካኤል፣ አንዱ መልአክ ቅዱስ ገብርኤል እግዚአብሔርን የሚፈሩ ሰዎች በዓለም በሞሉበት ስፍራ ሁሉ ሄዶ ይከባቸዋል፣ ይሰፍራል፣ ያድናቸውማል። በእውነት ለመላእክት ይህን ጸጋ የሰጠ አምላክ ስሙ የተመሰገነ ይሁን። ለእኛ እዚህ ጉባኤ ላለነው ወይ እዚህ ሻርጃ ቤተክርስቲያን ላለነው ብቻ አይደለም። ቅዱስ ሚካኤል ብቻውን በዓለም ላሉት ሁሉ ይበቃል አይበቃም?
ይበቃል።
ለቅዱሳን መላእክት ይህን ጸጋ ሰጥቷል። ምናልባት ሰዎች ይህን ሲሰሙ ሚካኤል አንድ ነው፣ እንዴት ለዛ ሁሉ ሰው ይበቃል ሊሉ ይችላሉ። ቅዱስ ዮሐንስ በራእዩ የዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ የበለጠ ነገር ነግሮናል። ታላቅ ምልክት በሰማይ ታየ ይላል። ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ። እየሰማችሁ ነው? ምን ያለው መልአክ?
ታላቅ።
ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ። ከመልአኩም ክብር የተነሳ ምድር አበራች ይላል። ተመልከቱ። መልአኩ ስንት ነው?
አንድ።
በእሱ ክብር የተነሳ ማን አበራ?
ምድር።
ምድርን ሁሉ አንድ መልአክ ብቻውን ማብራት ይችላል። ቅዱስ ሚካኤል በዛሬው ዕለት ስሙ በሚጠራበት በየሀገራቱ ሁሉ ሚካኤል ሚካኤል ብለው በዓሉን በሚያከብሩ ሰዎች ዙሪያ ይሰፍራል። ምን ይላቸዋል?
ያድናቸዋል።
መላእክት ማዳን ይችላሉ አይችሉም?
ይችላሉ።
ይችላሉ። ቅድም ሲዘምሩ ወንድሞቻችን ሰምታችኋል። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ምናልባት ዘማሪው ዲያቆን ቴዎድሮስ ዮሴፍ ሊቀ መዘምራን ነው። ቅዱስ ሚካኤል ቤተክርስቲያን ስላደገ የሆነ መዝሙር የዘመረው እንዳይመስላችሁ ከመጽሐፍ ቅዱስ ነው የወጣው። ኦሪት ዘፍጥረት ምዕራፍ 48 ላይ ያዕቆብ ሕፃናትን ባርክልኝ ብሎ ልጁ ዮሴፍ አመጣለት። እናንተ ወደዚያ ነው እየሰማችሁ ነው። አዎ፣ ቅዱስ ያዕቆብ ልጁ ዮሴፍ ልጆቼን ባርክልኝ ብሎ ከፊቱ አቀረበለት። ሕፃናቱን ሊባርክ ጀመረ። በቀኝ በግራ ወዳሉት ሕፃናት እጁን አመሳቅሎ ባረካቸው። የግራ እጁን ወደ ቀኙ፣ የቀኝ እጁን ወደ ግራ አድርጎ። እየሰማችሁ ነው። እኔ ማይክሮፎኑን አልጥለውም። እንግዲህ እንዲህና እንዲህ ሲያደርግ ምን ይሆናል? ልጁ ምን ይሆናል? መስቀል ይሆናል። በመስቀል ገና መስቀል ሳይመጣ መባረክ ነበር። ተመልከቱ። ያዕቆብ ባረከ እነዚህ ሕፃናት። ሲባርክ ምን አለ? ከሕፃንነቴ ጀምሮ ያሳደገኝ እግዚአብሔር አለ። ከሕፃንነቴ ጀምሮ ያሳደገኝ ማን?
እግዚአብሔር።
ከክፉ ነገር ያዳነኝ መልአክ እነዚህ ሕፃናት ይባርካል። ከክፉ ነገር ምን ያለ መላእክት እኛን ማዳን ይችላሉ አይችሉም?
ይችላሉ።
የማዳን ኃይላቸውን ያገኙት ግን ከማን ነው?
ከእግዚአብሔር።
አዎ፣ መላእክት ከእግዚአብሔር ተልከው ያድኑናል። እግዚአብሔር በመላእክቱ ያድናል፣ ያለ መላእክቱም ያድናል። አይደለም?
ያድናል።
መላእክት ግን ያለ እግዚአብሔር ማዳን አይችሉም።
አይችሉም።
ልዩነቱ ይሄ ነው። እነሱ ከእግዚአብሔር ተልከው ያድናሉ። እግዚአብሔር በመላእክቱ በኩል ያድናል። ያለ መላእክቱም ማዳን ይችላል። መላእክቱ ግን ያለ እግዚአብሔር ሊያድኑ አይችሉም። በእውነት የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። ዛሬ የምናከብረው ታዲያ ከእነዚህ ከብዙ መላእክት መካከል ሊቀ መላእክት ቅዱስ ሚካኤልን ነው። የዛሬው በዓል የመጀመሪያው የቅዱስ ሚካኤል በዓለ ሲመቱ ነው። እየሰማችሁ ነው? ምኑ ነው? አዎ፣ ቅድም ሕፃናቱ ሚካኤል ስዩም ሊቀ መላእክት፣ ሚካኤል የተሾመ ማለት ነው። ስዩም ማለት የተሾመው መልአክ እያሉ ሲዘምሩ ነበር። አባታችን ደግሞ ሚካኤል ከማከ መኑ ከማከ ልዑል፣ ከመላእክት መካከል ማን ነው እንዳንተ ከፍ ከፍ ያለ ብለው ሲያመሰግኑ ነበር። ቅዱስ ሚካኤል በዛሬው ዕለት የተሾመበት ዕለት ነው። ክብር ያገኘበት ዕለት ነው። ከዚያ በፊት የተዋረደ መልአክ ነበር ማለት አይደለም። እየሰማችሁ ነው። የኃይላት አለቃ ነበር። ኃይላት የተባሉ የመላእክት ነገድ አሉ። የእነዚህ አለቃ ነበር ቅዱስ ሚካኤል። ከመላእክት ሁሉ በላይ ደግሞ ሆኖ የተሾመ፣ እየሰማችሁ ነው። አይ እየሰማችሁ እንኳን አይደለም።
እየሰማን።
ወደዛ እያያችሁ ነው። ወደዚያ ይሻላል።
ይሻላል።
አዎ፣ ሌላ ነገር ከመስማት እዚያ ይሻላል። አዎ፣ ቅዱስ ሚካኤል ከመሾሙ በፊት በመላእክት ላይ አኀዜ መንጦላዕት ቁሩበ መለኮት ሆኖ የተሾመ፣ የእግዚአብሔርን ዙፋን የሚቀርጽ፣ የሰማዩን መጋረጃ የሚጋርድ ታላቅ ኪሩብ ሆኖ የተሾመ ሌላ መልአክ ነበር። ይህ መልአክ ማን ነው?
ቅዱስ
ሳጥናኤል የተባለው መልአክ ነው። ልብ በሉ። ሳጥናኤል ከመላእክት በላይ ሆኖ ተሾሞ ሳለ ገና እግዚአብሔር መላእክትን ከፈጠረ በኋላ ባህሪያቸው የተሰጣቸው የተፈጥሮ እውቀት አምላካቸውን ለመመርመር የሚያስችል ስለሆነ እግዚአብሔር ክብሩን ገልጦ በግድ እንዲያመልኩት አልፈለገም። ራሳቸው በንጹሕ ሕሊናቸው እንዲያመልኩት ፈልጎ እግዚአብሔር ተሰወራቸው። ከነማን?
ከመላእክት።
ከመላእክት ተሰወረ እግዚአብሔር። ምክንያቱም እግዚአብሔር ክብሩን ገልጦ ቢታያቸው ገና እንደተፈጠሩ መላእክቱ የሚያመልኩት በፍርሃት ይሆናል። ግን እግዚአብሔር የነፃነት አምላክ ነው። አሁን በዓለም ላይ እግዚአብሔር የለም የሚሉ ሰዎች አሉ።
አሉ።
እነዚህ ሰዎች እግዚአብሔር አለ እንዲሉ ማድረግ ይችላል አይችልም?
ይችላል።
ይችላል። እንኳን እግዚአብሔር አንዱን መልአክ ሚካኤልን ቢልከው ሚካኤልን አይተው ደንግጠው ብቻ ፈርተው ማለት ነው ሊያምኑ ይችላሉ። እግዚአብሔር ግን በነፃነት እንድናመልከው የሚፈልግ አምላክ ነው።